ውድ አድማጭ ተመልካቾቻችን፣ ይህ የሆፕ ቻናል ኢትዮጵያ የሳምንታዊ የመጽሐፍ ቅዱስ ጥናታችን የአዲሱ ሩብ ዓመት የመጽሐፍ ቅዱስ ጥናታችን ነው። በዚህ ሩብ ዓመት የጀመርነውን የሞትና የዘላለም ተስፋ በሚል ርዕስ የምንወያየውን ውይይት እንቀጥላለን። ዛሬ አብረውኝ ለውይይት በዚህ ያሉትን ላስታውቃችሁና ወደ ውይይታችን እንቀጥላለን። ዶክተር አማኑኤል እንዲሁም እህቴ ትህትና አብረውኝ ይቆያሉ። ቴክኒክ ቁጥጥሩን ደግሞ እነ አሸናፊ አብረውን የሚቆዩ ይሆናል። እኔም በውይይቱ የምመራው ወንድማችሁ ሙሉነህ ነኝ። በሚኖረን ቆይታ ሁሉ እግዚአብሔር አብሮን በመንፈስ ቅዱሱ እንዲመራን ወንድማችን ዶክተር አማኑኤል ጸሎት ታደርግልናለህ።
እንጸልይ። በዘላለም ፍቅርህ የወደድከን የሰራዊት ቅዱስ እግዚአብሔር፣ ዛሬም ደግሞ ቃልህን እንድናጠና ከአንተም ደግሞ እንድንማር ወደዚህ ስላመጣን ስለሰበሰብከን እጅግ አድርገን እናመሰግናለን። የዘላለም አምላክና አባት፣ የቃልህ ደራሲ የሆንክ አንተ እንድታስተምረን፣ እንድትናገረን፣ ለሕይወታችን የሚበጀውን ሕያው ቃልህ እንድትሰጠን እንጸልያለን። ይህንንም ለሚከታተሉ ደግሞ በተለየ ሁኔታ በአጠገባቸው አብረሃቸው እንድትሆን የልብህን ለልባቸው እንድትናገር ጸለይን በጌታ በኢየሱስ ስም።
እግዚአብሔር ይባርክ ዶክተር። እንግዲህ አድማጭ ተመልካቾቻችን ዛሬ ሶስተኛውን ትምህርት ነው ይዘን የቀረብንላችሁ። የዚህም ርዕስ የሰው ልጅን ተፈጥሮ መረዳት ይላል። የመታሰቢያ ወይም ደግሞ የመግቢያ ጥቅሳችን ይህን ሳምንት የምንወያይበት ዋና ሀሳብ ያለው በዘፍጥረት 2:7 ላይ ነው። እንደዚህ ይላል፣ እግዚአብሔር አምላክ ከምድር አፈር ወስዶ ሰውን አበጀው፣ በአፍንጫውም የሕይወት እስትንፋስ እፍ አለበት፣ ሰውም ሕያው ነፍስ ሆነ ይላል። ዘፍጥረት 2:7 ላይ ሀሳብ ያለው የእግዚአብሔር ቃል በእርግጥ ትሞታለህ ይላል። በዘፍጥረት 2:16 17 ላይ ሀሳቡ ያለው በሚለውና ሰይጣን ደግሞ የማሳሳቻ ሀሳቡን ካመጣ በኋላ እንደዚህ ይላል፣ መሞት እንኳን አትሞቱም። እንግዲህ ሁለት ሀሳብ አለ። እግዚአብሔር ምን እያለ ነው? ፍሬውን በበላችሁ ቀን በእርግጥ ትሞታለህ። ሰይጣን ደግሞ ምን እያለ ነው? መሞትን እንኳን አትሞቱም። እንግዲህ ሁለቱ መካከል ያለ ውጥረት ነው። ማን ነው እውነትን እየተናገረ ያለው የሚለው ሀሳብን ዛሬ እናያለን። እና ደግሞ ይሄን ሀሳብ በገነት አትክልት ስፍራ ላይ ብቻ የቀረ ሀሳብ አይደለም። ይሄ ሀሳብ ዛሬም በእኛ ዘመን ዛሬም ባለነው በዚህ ዘመን ባለነው ሰዎች መካከል በጣም ዘልቆ እየተስተጋባ ያለ አለ። በጣም በሚገርም ሁኔታ ደግሞ የትኛው ነው እየተስተጋባ ያለው የሚለውን ስንጠይቅ በአብዛኛው አሁን ስንወያይ እናነሳዋለን። እና ለምን ያ ሆነ? ደግሞም እግዚአብሔር በእርግጥ ትሞታለህ የሚለውን ሀሳብ ሲያነሳ አካላችንን ብቻ ነበር ወይስ መሞት አትሞቱም የሚለውን የሰይጣንን ሀሳብ ስናነሳ ሌላ የማይሞት በዚህኛው ሟች በሆነው አካል ውስጥ የማይሞት አካል አለ የሚለውን ሀሳብ እናነሳለን። መዝሙር 139 ደግሞ እግዚአብሔር በደንብ ሁሉንም ፍጹም ሆኖ ወይም ደግሞ የእግዚአብሔር እውቀት የማይመረመር እንደሆነ የምናየው ክፍል እንደሆነ እናያለን። ዞሮ ዞሮ ይሄንን ሰው ሲሞት ምን ይሆናል፣ የሰው አፈጣጠር እንዴት ነበር፣ ከእንስሳት እንዴት ይለያል የሚለውን ዛሬ እንወያያለን። መጀመሪያ ወደ እህቴ ትህትና ልምጣ። ሰው ሕያው ፍጡር ነው። ይህን ሀሳብ ደግሞ ዘፍጥረት 1:24 እስከ 27 ባለው ሀሳብ ላይ እናያለን። እንዲሁም ደግሞ በጣም አሁን ቅድም ያነሳሁትን ጥቅስ ስናይ ደግሞ ዘፍጥረት 2:7 ያነሳል። ታዲያ እግዚአብሔር ሲፈጥር ሰውና እንስሳትን የፈጠረበትን ሁኔታ በዚህ ጥቅስ ውስጥ እንዴት ነው መለየትና ማስተዋል የምንችለው?
እሺ፣ አመሰግናለሁ። እንዳልከው ዛሬ የምናነሳው በጣም ከባድ አርዕስት ነው፣ ግን ለሁሉም መፍትሄ የሚሆነንን ሀሳብ ነው አሁን ያነሳ ነው። ምክንያቱም ጅማሬው ስናቅ ነው በትክክል ነፍስ የሚባል ነገር አለ ወይ ተለይቶ የሚኖር አካል አለ ነው የሚለውን ማወቅ የምንችለው። እና መጽሐፍ ቅዱስ በደንብ እንደሚነግረን ሰው እንዴት ተፈጠረ፣ እንስሳ እንዴት ተፈጠረ የሚለውን በዘፍጥረት ምዕራፍ 1 ላይ ከ24 ጀምሮ የሁለቱንም አፈጣጠር ያስቀምጣልና ያንን ክፍል ሄደን ብናነበው ጥሩ ሀሳብ ይሰጠናል። ዘፍጥረት ምዕራፍ 1 ቁጥር 24 ጀምሮ እንደዚህ ይላል። እግዚአብሔርም አለ፣ ምድር ሕያዋን ፍጥረታትን እንደ ወገኑ፣ እንስሳትንና ተንቀሳቃሾችን የምድር አራዊትንም እንደ ወገኑ ታውጣ። እንዲሁም ሆነ። እግዚአብሔር የምድር አራዊትን እንደ ወገኑ አደረገ፣ እንስሳውንም እንደ ወገኑ፣ የመሬት ተንቀሳቃሾችንም እንደ ወገኑ አደረገ። እግዚአብሔርም ያ መልካም እንደሆነ አየ። ቁጥር 26 ላይ እግዚአብሔርም አለ፣ ሰውን በመልካችን እንደ ምሳሌያችን እንፍጠር፣ የባህር ዓሦችን፣ የሰማይ ወፎችን፣ እንስሳትንና ምድርን ሁሉ በምድር ላይ የሚንቀሳቀሱትንም ሁሉ ይግዙ።
እግዚአብሔርም ሰውን በመልኩ ፈጠረ፣ በእግዚአብሔር መልክ ፈጠረው፣ ወንድና ሴት አድርጎ ፈጠራቸው ይላልና አሁን ባነበብነው ጥቅስ ላይ መጀመሪያ የሰውን ከመፈጠሩ በፊት እንስሳት እንዴት ተፈጠሩ ሲናገር እግዚአብሔር ሕያዋን ፍጥረታትን ታስገኝ ብሎ ነው ስለ እንስሳት የሚናገረውና በተናገረ ጊዜ ያ ሕያዋን ፍጥረታት አራዊት፣ እንስሳት የምንላቸው አሁን የምናውቃቸው ብዙ ነገሮች እንስሳቶች እንደተፈጠሩ እንደተገኙ ከመሬት እንመለከታልና ከዛ በፊት ያለውን ቁጥር ብናይ እያንዳንዱን ፍጥረት እግዚአብሔር በቃሉ ነበር እንዲሁን እያለ ሲፈጥር የነበረውና እንስሳትንም በተመሳሳይ መልኩ ግን ከመሬት ነው እንዲወጡ ያደረገው። ይሁኑ ብሎ ባለ ጊዜ እንደተፈጠሩ እናያለን። ሰው ጋር ግን ሲደርስ ምን አደረገ ይላል? ሰውን በመልካችን እንደ ምሳሌያችን እንፍጠር አለና በመልኩ እንደፈጠረን የሰውን ልጅ ይናገራል ማለት ነው። እና በትክክል አፈጣጠሩን ደግሞ በተመለከተ በቅድም ያነበብከው ጥቅስ አለ በዘፍጥረት ምዕራፍ 2 ቁጥር 7 ላይ ምን ይላል? እግዚአብሔር አምላክም ሰውን ከምድር አፈር አበጀው፣ በአፍንጫውም የሕይወት እስትንፋስ እፍ አለበት፣ ሰውም ሕያው ነፍስ ሆነ ይላልና በዚህ ክፍል ላይ እንደምንመለከተው እንግዲህ የሰው ማንነት ሰው እንዴት ነው የተፈጠረው የሚለውን በደንብ የሚገልጽልን መጀመሪያ እግዚአብሔር እንግዲህ አስቀድሞ በመልካችን እንፍጠር አለ። ያንን በመልካችን ብሎ የተናገረውን ሰው የፈጠረበት አካሄድ ከእንስሳት ለየት ያለ ነው። ይሁኑ ብሎ ሳይሆን የፈጠረው ከመሬት ጭቃን እንዳበጀ አፈር ከአፈር እንዳበጀ ከዛ በኋላ ያ ተበጅቶ የነበረው አካል የነበረው ነገር ለብቻው ሰው አልነበረም። ሰው መሆን የጀመረው መቼ ነው ይላል ቁጥር እዛው ደግመን ብናነበው በአፍንጫው የሕይወት እስትንፋስ እፍ አለበት፣ የዛን ጊዜ ሕያው ነፍስ ሆነ ይላልና ሕያው የሆነው እፍ ካለበት በኋላ ነው። እስትንፋሱ ለብቻው ወይ ደግሞ ያ structure አድርጎ የሰራው ማንነት አካሉ ሁለቱ ለብቻቸው ሰው አልነበረም። እስትንፋሱም ለብቻው ወይም አካሉ የተሰራው ለብቻቸው ነፍስ ወይም ሰው የሚባለውን ነገር አይፈጥሩም። ሁለቱ አንድ ላይ ሲሆኑ ብቻ ነው። የመደመር በጣም ቀላል ሀሳብ ነው አይደለ? በሂሳብ እንደምንማረው አንድ ሲደመር አንድ ሁለት ይሆናል። ሰውም የተፈጠረው ምንድነው? አካሉ አለ እግዚአብሔር በእጁ ያበጀው ሲደመር እፍ ያለበት እስትንፋስ ሁለቱ ሲደመሩ ነው ሰው ሰውን ያደረገው ማለት ነው። እና ይህንን ስናቅ ነው በትክክል ሰው ከሞተ በኋላ ምን ይሆናል የሚለውን ጥያቄ ለመመለስ በጣም ቀላል የሚሆንልና ከዚህ ውጪ ሌላ ነገር የለም። የሰው ማንነት አካሉ አለ፣ ከዛ የእግዚአብሔር እስትንፋስ፣ ሁለቱ ሲደመሩ ብቻ ሰውን ይፈጥራሉ። ሰው ሲሞት ምን ይሆናል የሚለው የሁለቱ መለያየት ነው። የሚቀጥሉት ክፍሎች ላይ በደንብ እናየዋለን። ከዛ ውጪ የራሳችን ሀሳብ አምጥተን ሰው አይሞትም እንደዚህ በሞተ ጊዜ የሆነ አካል ውስጥ ይሄዳል የሚለውን መጽሐፍ ቅዱሳዊ አይደለም። ይሄ ከባዕድ አምልኮ የመጣ አስተሳሰብ ነውና በራሳችን ያመጣነውን ሀሳብ አምጥተን ልንጨነቅ አይገባም። አጀማመራችንን ካወቅን ሰው በሚሞት ጊዜ ምን ይሆናል የሚለውን በቀላሉ ማወቅ እንችላለን ማለት ነውና ወደ መጽሐፍ ቅዱሳችን በደንብ ተመልሰን እናጥና ማለት ነው።
እግዚአብሔር ይስጥልኝ እህቴ ትህትና። እንደው ዶክተር ጋር ልምጣና of course በራሳችን የሚለውን ሀሳብ ለማስተካከል የራስ አይደለም ይሄ ሀሳብ፣ ሐሰተኛው የሰጠው ጉርሻ ነበር ለሔዋን ገነት ውስጥ ምንድን ነው ያላት? እናንተ በፍጹም አትሞቱም። እንግዲህ አሁን ይሄንን ሀሳብ ነው እያነሳ የምንሄደው። ምክንያቱም ሕያው ነፍስ ሆነ የሚለውን ሀሳብ ሕያው ነፍስ አለን የሚለውን ሀሳብ ነው የጨመረባቸው። ስለዚህ የሰው ልጅ ሀሳብ ሳይሆን የሐሰተኛው እንደውም ክርስቶስ ማለት የውሸት አባት የሆነው ምንጭ እንደሆነ እናያለን። እና ዓለም ግን ቅድም እንዳነሳሽው ይሄን የተከተልን ይመስላል። አሁን የራስ የሆነው ለዛ ነው። ምክንያቱም እኛ ገዝተነዋል ከሱ፣ ሔዋን እንደገዛችው በገነት ውስጥ እኛም ዛሬ ገዝተነው ይሄን ነፍስ አትሞትም ወይም ደግሞ ከሰው ተለይቶ የሚሄድ ከአካል የወጣች ነፍስ አለች የሚለውን ቅድም ጥሩ አስቀምጠሽዋል። አፈር ሲደመር እስትንፋስ ሰው ነው። እስትንፋሱ ሳይኖር አካሉም ሰው አይደለም። አካሉም ሳይኖር እስትንፋሱ ሰው አይደለም። ስለዚህ የሁለቱ አንድነት ግን ሰውን መፍጠር ችሏል። ታዲያ አሁን ነፍስ አትሞትም ወደሚለው ሀሳብ ልምጣና ዶክተር በዚሁ ትነሳለህ። ኃጢአት የምትሰራ ነፍስ እርሷ ትሞታለች ይላል መጽሐፍ ቅዱስ። ውድ አድማጭ ተመልካቾቻችን በሕዝቅኤል 18:4 እንዲሁም 20 ላይ ብንሄድ እንዲሁም ማቴዎስ 10:28ንም ብናነሳ ስለ ሰው ልጅ ነፍስ አፈጣጠር በደንብ እንድንረዳ ይረዱናል። ዶክተር እስቲ በእነዚህ ሀሳብ ዙሪያ ምን ትላለህ? ከቅድሙ ከትህትና ሀሳብ ላይ ተነስና ምን የምትሰጠው ተጨማሪ ሀሳብ አለ?
እንግዲህ ጥሩ አድርጋ ትህትና ገልጸዋለች እና ነፍስ ብሎ መጽሐፍ ቅዱስ የሚጠራው ነገር ይሄ ሰው ከሚለው ጋር እኩል አድርጎ ነው የምንመለከተው።
እና ነፍስ የሚለው ያንን ነው። በሌላም ቦታዎች ውስጥ ሄደን ብናይ እነዚህን ሀሳብ ተንጸባርቆ እናየዋለን። 3000 ያህል ነፍሳት ተጠመቁ ብሎ ይናገራል ጴጥሮስ በመሰከረበት በዛን ጊዜ እና 3000 ያህል ሰዎች የሚለውን ለመወከል ነው የሚውለውና ይሄ ነፍስ ተብሎ በተለይ እርግጥ ነው በሌሎች አይነት መንገዶችም ሲገለጽ እናየዋለን። ነገር ግን ነፍስ ተብሎ የተጠቀሰው ቃል ያለው ሰው ነው። ይሄ ከእግዚአብሔር እስትንፋስ እንደዚሁም ከምድር አፈር ያበጀውን ሰውን ለመወከል ጥቅም ላይ መጽሐፍ ቅዱስ ላይ ጥቅም ላይ የዋለ አገላለጽ እንደሆነ በተደጋጋሚ እንመለከታለን። እና ይህንን ሳስብ አንድ የሚያስደስተኝ ነገር አለ። ቅድም ከእንስሳት ጋር ስለመለየቱ ስናነሳ ነበር እና እንግዲህ እግዚአብሔር ከምድር አፈር አበጀው ይላል እና እንግዲህ አፈሩ የነበረው የት ላይ ነው? ምድር ላይ ነው የነበረው። እና እንግዲህ እግዚአብሔር ሰውን ለመፍጠር የት መጥቷል ማለት ነው? ምድር ላይ መጥቷል ማለት ነው። እና እንደውም እንግዲህ አበጀው የሚለው ቃል manually እጅን ተጠቅሞ መስራትን ነው የሚገልጸው። እና እግዚአብሔር ይላል አንድ ሰው ሲገልጸው በርከክ አለ ይላል እና ወረደና ከዛ በኋላ እንዲህ ማበጀት ጀመረ ብሎ ይናገራል። እና እግዚአብሔር መውረድ የጀመረው እኛን ለማዳን ብቻ አይደለም በክርስቶስ እና እኛን ለመፍጠርም ራሱ ወደ ታች ዝቅ ብሎ ከአፈርና ከመሬት ጋር የመነካካትን ነገር በዛ ውስጥ እናያለን። እና ይህንን ሳስብ እጅግ የሚያስደስት ነው። እውነት እግዚአብሔር የሰጠንን ትልቅ ቦታ፣ እግዚአብሔር የሰጠንን ትልቅ ምንድነው ዋጋ በበለጠ እንድናስተውል የሚያደርግ ሀሳብ ነውና ከዚህ ጋር ግን በተደጋጋሚ እንደጠቀስነው የሆነ የማይሞትና የማይጠፋ ማንነት ግን ያለን ሆነ አይደለም እግዚአብሔር የፈጠረን። ይህንን ያለምንም ማወላወል መጽሐፍ ቅዱስ በግልጽ ያስቀምጣል። ሕዝቅኤል 18ን እንደዚህ ብሎ ያስቀምጠዋል። ከቁጥር 4 ጀምሬ ልናገር። እንደዚህ ይላል እግዚአብሔር፣ እነሆ ነፍስ ሁሉ የኔ ናት፣ የአባት ነፍስ የኔ እንደሆነች ሁሉ የልጁም ነፍስ የኔ ናት። ኃጢአትን የምትሰራ ነፍስ እርሷ ትሞታለች ብሎ ይናገራል። እና አንዱን በአንዱ ኃጢአት አልቀጣም እያላቸው ነው እግዚአብሔር በዚህ ውስጥ። እና ነገር ግን እያንዳንዱ ሰው፣ እቺ ነፍስ የሚለው ቃል ሰውን የምትወክል ሆና ነው የምናገኘው፣ ኃጢአትን የሚሰራው ሰው ስለሆነ ማለት ነው። ስለዚህ ኃጢአትን የሚሰራው ሰው እሱ ይሞታል፣ አባትም ከሆነ እናትም ከሆነች እንደዚሁ ይሞታሉ ብሎ በደንብ በግልጽ ከዚህ ውስጥ ያስቀምጥ እናያለን። እና ይሄ የሆነ ከማንነቱ ከሰው ማንነት ተነጥሎ የሚኖር አንድ የራሱ የሆነ ማንነት ያለው አካል በእኛ ውስጥ እንዳለ የሚያስቀምጥበት አይደለም እና ራሱ ሰውን ነው እግዚአብሔር አምላክ እየተናገረ የምናየው ነው። ይህንንም ደግሞ መክብብ ላይም እንደዚሁ ሲያብራራው እናያለን። በመክብብ ምዕራፍ 3 ከቁጥር 19 እና ቁጥር 20 ላይ ይህንን ሀሳብ ሲያስቀምጥልን እናያለን። እንግዲህ ጠቢቡ ሲናገር እንደዚህ ይላል፣ የሰው እድል ፋንታ እንደ እንስሳት ነው፣ ሁለቱም እጣ ፋንታቸው አንድ ነው። አንዱ እንደሚሞት ሌላውም እንዲህ ይሞታል። ሁሉ አንድ አይነት እስትንፋስ አላቸው። ሰውም ከእንስሳ ብልጫ የለውም። ሁሉም ከንቱ ነው። ሁሉም ወደ አንድ ቦታ ይሄዳሉ። ሁሉም ከአፈር እንደሆኑ ተመልሰው ወደ አፈር ይሄዳሉ አለና ስለዚህ ይሄ አፈር እንግዲህ ቅድም እንደጠቀስነው እስትንፋስ እና አፈር ነፍስን ወይም ደግሞ ያው ሰውን እንደፈጠረ ያው ነፍስን እንደፈጠረ የሁለቱ መለያየት ሁለቱ በሚነጣጠሉበት ጊዜ ደግሞ አፈሩ ወደ አፈርነቱ እንደሚሄድ መጽሐፍ ቅዱስ በዚህ ውስጥ ግልጽ አድርጎ ሲያስቀምጥልን እናያለንና ስለዚህ ይሄ ሞት ወይም ኃጢአት ከመጣ በኋላ ይሄ ሞት መጥቷል እና ይሄንን ሞት ደግሞ መጽሐፍ ቅዱስ ከዚሁ ላይ እንደምናየው አሁን መክብብ ላይ እንዳነበብነው ሞት ነው አለ እና ሞትን ደግሞ ሲገልጸው define ሲያደርገው ምን አለ? አፈሩ ወደ አፈርነቱ ይሄዳል ወይም አፈርና እስትንፋሱ ምን ያደርጋል? ይለያያል ብሎ በግልጽ አስቀምጧል ማለት ነው። እና ስለዚህ የማይሞት ነገር በእኛ ውስጥ የለም። ይሄ immortal የሆነ ለዘላለም የሚኖር የሆነ ነገር የለም። እግዚአብሔር ብቻ ነው ለዘላለም ሊያኖረን የሚችለው እና ያለ እግዚአብሔር immortal የሆነ ነገር የለም። ግን the moment እስትንፋስና የምድር አፈር በሚለያዩበት ጊዜ ግን ያ ሰው የሚባለው ነገር exist ማድረጉ የሚያበቃ እንደሆነ መጽሐፍ ቅዱስ በግልጽ ይነግረናል።
አሜን። እግዚአብሔር ይባርክ። በነገራችን ላይ ዶክተር በደንብ አንስተዋል። እንደው ግን እዚህ ጋር አንድ ሀሳብ ብትጨምርልኝ ደስ የሚለኝ አለ። ለዚህ ሞት ቅድም እንዳልከው ለሁለቱ መለያየት ሞት የሚል ትርጉም ተሰጥቶታል፣ ወይም ምንም ወደ መሆን መምጣት። ግን አንድ ተስፋ ግን መጽሐፍ ቅዱስ በደንብ ያስቀመጠው ሀሳብ አለ። ያ ምንድን ነው? ክርስቶስ እንደዚህ አለ፣ ወልድን አይቶ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው ነው፣ እኔም በመጨረሻው ቀን አስነሳዋለሁ።
አሁን ብዙ ሰዎች የሞቱ ሰዎች ወደ እግዚአብሔር ሄደዋል፣ ሌሎቹ ደግሞ ወደ ገሃነም ወይም ወደ ሲኦል ሄደዋል የሚል ሀሳብ ነው የሚያስቀምጡት። እዚህ ጋር ግን በግልጽ ያስቀመጠው አስነሳዋለሁ ይላል። ይህንን ሀሳብ እንዴት ይደግፍልናል?
ይህንንም መጽሐፍ ቅዱስ በጣም በተደጋጋሚ የሚናገረው ነገር ነው። ሁለቱ በሚነጣጠሉበት ጊዜ በቃ አፈር ወደ አፈርነቱ ነው የሚመለሰው። ስለ እስትንፋስ በሚቀጥለው ክፍል ላይ በደንብ በግልጽ እናየዋለን። ስለዚህ ሰው እንደ ሰውነቱ እንደ ማንነቱ exist ማድረግ ያቆማል። በቃ exist የሚያደርግ ነገር የለም ማለት ነው። ነገር ግን በትንሣኤ ጊዜ ክርስቶስ በሚመጣበት ጊዜ የዛኔ ይሄ እስትንፋስና አፈር ተመልሶ ወደ አንድ በሚመጣበት ጊዜ የዛን ጊዜ ነው ሰው ተመልሶ ሰው መሆን የሚችለው። እስከዛ ድረስ ግን በመሀል የሚቆይበት ወይም የራሱ የሆነ ማንነት ይዞ የሚኖርበት ቦታ እንዳለ ግን መጽሐፍ ቅዱስ አይነግረንም። እንደዛ ቢሆንማ ኖሮ ትንሣኤ የሚባለው ቃል ወይም ደግሞ ጽንሰ ሀሳብ ራሱ ብዙ ትርጉም አይሰጥም አይደል? ምናልባት ወደፊትም በደንብ አድርገን እናየዋለን። ምክንያቱም exist ያለማ ትንሣኤን እንደ ትልቅ ተስፋ የምንጠብቀው እኮ የዛኔ ነው፣ ያልነበሩ ተመልሰው የሚኖሩበት ጊዜ የሚሆንበት ስለሆነ። አለዚያማ already ከእግዚአብሔር ጋርስ ከሆኑ ካለ ትንሣኤስ ምን አስፈለገ? ምክንያቱም የትንሣኤ ሀሳብ እኮ ከእግዚአብሔር ጋር አብሮ ለመኖር ነው። ስለዚህ ከእግዚአብሔር ጋር አብሮ የሚኖር ከሆነ እስካሁን ባለው ሁኔታ ትንሣኤ የሚባለው ነገር ራሱ ትርጉሙን ያጣል። እና ከዛም በላይ ግን በተደጋጋሚም እንደጠቀስነው የሰይጣንን ሀሳብ ማስተጋባት ነው። አትሞቱም፣ የሆነ ቦታ ላይ የሆነ ነገራችሁ አለ ነው እኮ አይደለ? የሆነ ነገራችሁ ካለ እውነት ሞቷልስ ያስብላል። ሞቷልስ ማለት ይቻላል። ምክንያቱም እንደው ቅርጽ ቀየረ፣ ነገሩን ለዋውጦ አለ በአየር ላይ ብለን ወይ የሆነ ቦታ አለ ብንል ሞቷል የሚለውን ጽንሰ ሀሳብ ራሱ ያስወጣብናል። እና ሰይጣን የተናገረውን እያስተጋባን ነው የምንሆነው አለበለዚያ። እና መጽሐፍ ቅዱስ ግን በግልጽ እንደሚነግረን የሁለቱ ውህደት ነው ሰውን ወይም ነፍስን የሚያደርገው። እነዚህ ሁለቱ በሚነጣጠሉበት ጊዜ ግን የሚኖር ነገር አይቀርም። በጣም የሚያስደስተው ግን ክርስቶስ ተመልሶ የሚመጣበት፣ ከዛ በኋላ እነዚህ ያልነበሩ መልሰው የሚኖሩበትን ነገር እግዚአብሔር ስላዘጋጀ እግዚአብሔር ይመስገን።
አሜን። እግዚአብሔር ይባርክ። ዶክተር እህቴ እዚህ ላይ ምን የምትይው ሀሳብ አለሽ? ትንሣኤን አያይዘን መረዳት ያለብን እንዴት ነው? ምክንያቱም ትንሣኤ ያስፈለገው አሁን ዶክተር እንዳለው ትንሣኤ አያስፈልግም ነበር። ምክንያቱም መነሳት የሚያስፈልገው ወይም ያ አፈሩ ሕያው የሆነው መንፈሱ ሲመጣ ነው አይደል? ወይም የእግዚአብሔር ትንፋስ ሲያገኝ ነው። አሁንም ትንሣኤን የጓጓንበት መንገድ እና የክርስቶስ የመጀመሪያውን መምጣት እርግጠኛ እንደሆን ሁሉ አሁን ለሁለተኛው ምጽአቱ ደግሞ ትንሣኤን ማሰባችን ለዚህ ትምህርት ምን የበለጠ ድጋፍ ይሰጠናል ብለሽ ታስቢያለሽ?
የክርስቲያን ትልቁ ተስፋ እንደውም የክርስቶስ ዳግም መምጣት ነው። እና ከጥንት ጀምሮ አባቶቻችንም ሲጠብቁት የቆዩት ተስፋ እኛም የጠበቅነው ያለው ትልቅ ተስፋ የክርስቶስ ዳግም ምጽአት ነው። ምክንያቱም በዛን ጊዜ ነው ሁላችንም እንግዲህ የሞቱ እና እኛም ብንሞት እንግዲህ የምንነሳው በዛን ጊዜ ነው። እና ያ ተስፋችን ነው ይህንን አሁን ስንሻው የነበረው ነው። ሰው ሁሉ ስለሚፈልግ እኮ ነው የሆነ ነገር በቃ ሞቶ መቅረትን አይፈልግም ሁሉም ሰው። ማንቀርበት ጊዜ የሚመጣው የዛን ጊዜ ነው። እስከዛ ግን የህይወት calculation ኑ ይሄ ነው። ክርስቶስ እስኪመጣ ድረስ በእንቅልፍ እንቆያለን በምንሞት ጊዜ ማለት ነው። እና ከእንቅልፍ ነቅተን ክርስቶስ በሚመጣበት ጊዜ በክርስቶስ ያንቀላፉት ከክርስቶስ ጋር አብረው ወደ ሰማይ እንደሚሄዱ እናውቃለን። እና ይሄ እንዴት ይመጣል የሚለውን እንግዲህ ወደፊት በምናጠናቸው ጥናቶች እናያለን። ነገር ግን ይሄ ነው የዛን ጊዜ ነው አካላችን ሊነሳ የሚችለው ክርስቶስ መጥቶ እንደገና እስትንፋስ ሲሰጠን ነው ለእያንዳንዳችን ማለት ነው።
እግዚአብሔር ይስጥልኝ እህቴ ትህትና። ውድ አድማጭ ተመልካቾቻችን እንግዲህ ይህን ሀሳብ እያሳደግን ነው የምንሄደው በዛሬ ውይይታችን። ከሀፍታ ቆይታ በኋላ ስንመለስ ወደ እግዚአብሔር ተመልሰው የሚሄድ መንፈስ የሚል ሀሳብን እናነሳለን። ምንድን ነው ታዲያ ወደ እግዚአብሔር የሚመለሰው? በተለይ መክብብ 12 ከ1 እስከ 7ን ስናጠና እንደዚህ ይላል። ፈቃድም ሲጠፋ ሰው ወደ ዘላለም ቤት ሲሄድ አልቃሾችም በአደባባይ ሲዞሩ ይልና አፈርም ወደ ነበረበት ምድር ሳይመለስ እስትንፋስም ወደ ሰጠው ወደ እግዚአብሔር ሳይመለስ ፈጣሪህን አስብ ይላል። በዚህ ሀሳብ ዙሪያ ደግሞ ውይይታችንን እንቀጥላለን። ካፍታ ቆይታ በኋላ እንመለሳለን። አብራችሁን ቆዩ።
ተመልካቾቻችን ከአፍታ ቆይታ በኋላ ተመልሰናል። ከቆምንበት እንቀጥላለን። እህት ትትና እንግዲህ እንደተመለከትነው የሰው ልጅ ራሱ ነፍስ ነው እያልን የነበረው ዘፍጥረት 2:7 ላይ ካለው ሀሳብ አካል ሲሞት ነፍስም መኖር ያቆማል እያለን ነው። ታዲያ በመክብብ 12 ከ1 እስከ 7 ባለው ሀሳብ ስናይ ወደ እግዚአብሔር ተመልሶ የሄደው መንፈስ ምንድን ነው?
እሺ፣ እንግዲህ መክብብን በተለይ አሁን ያነሳውን ሀሳብ ሰለሞን የተጠቀመበት በዚህ ህይወት ብዙ ነገሮች አሉ ማለት በሰው ላይ የሚከሰቱ ብዙ ማርጀት፣ ድካም አለ። ከዛ መጨረሻ ላይ የሰው መጨረሻ በሞት ይደመደማል። ሞቱ ደግሞ ምን ይመስላል የሚለውን በማንሳት ነው የሚጨርሰውና እሱን ለማለት ነው ሀሳቡን ያነሳው። የተወሰኑ ጥቅሶችን ብናነብ ምን ለማለት እንደፈለገ ማስተዋል እንችላለን። ከቁጥር 3 ብንነሳ ቤት ጠባቆች በሚንቀጠቀጡበት፣ ኃያላን ሰዎችም በሚጎብጡበት፣ ጥቂቶች ሆነዋል፣ ፈጭታዎች ስራ በሚፈቱበት፣ በመስኮትም ሆነው የሚመለከቱበት በሚጨልምበት፣ በአደባባዮችም ደጆች በሚዘጉበት ቀን የወፍጮ ድምፅ ሲላሽ ከወፍም ድምፅ የተነሳ ሰው ሲነሳ ዜማ የሚጮህበት ሴቶች ልጆች ሁሉ ዝግ ሲሉ ከፍ ያለውም ደግሞ ሲፈሩ ድንጋጤም በመንገድ ላይ ሲሆን ለውዝም ሲያብብ አንበጣም እንደ ሸክም ሲጎብጥ ፈቃድ ሲጠፋ ሰው ወደ ዘላለም ቤት ሲሄድ አልቃሾችም በአደባባይ ሲዞሩ የብር ድሪም ሳይበጠስ የወርቅ ይልና ቁጥር 7 ላይ ይሄ እንግዲህ ምን ይከሰታል በሰው ላይ የሚለውን ከገለጸ በኋላ መጨረሻ ላይ ሞት ምን ይመስላል የሚለውን ሲናገር ምን ይላል? ቁጥር 7 ላይ በጉድጓድ ላይ ሳይበር አፈርም ወደ ነበረበት ምድርም ሳይመለስ መንፈስም ወደ ሰጠው ወደ እግዚአብሔር ሳይመለስ ፈጣሪህን አስብ ይላል። እና በሰው ላይ ከኃጢአት የተነሳ እንግዲህ ብዙ ድካሞች ብዙ ነገሮችን በዚህ ምድር እንደምንለማመድ መጽሐፍ ቅዱስ አስቀድሞ በእግዚአብሔር እንደተናገረ በኤደን ገነት ያ ነገር ይከሰታል። ድካም ይመጣል፣ ብዙ ልፋት ይመጣል። ከድካም ባሻገር ማርጀትም ራሱ ይመጣል። ከዛ ከእርጅና በኋላ ደግሞ ሰው የመጨረሻው ምን እጣ ፋንታው ምንድነው? መሞት ነው። በሚሞትበት ጊዜ ምን ይሆናል የሚለውን ሲናገር ያ መሬት ከመሬት የመጣው አካሉ ወደ መሬት ይመለሳል። እስትንፋሱ ደግሞ በመጀመሪያ እግዚአብሔር እፍ ብሎበት ሰው ሕያው እንዲሆን ያደረገው የእግዚአብሔር እስትንፋስ ደግሞ ወደ ሰጠው ይመለሳል በሚል ነው የሚያስቀምጠው ማለት ነው። እና ያ ከሰው ወጥቶ ወደ የሚጠፋው የሚመለስ ወደ እግዚአብሔር ይመለሳል እያለ እያስቀመጠ ያለው ሀሳብ መንፈሱ እግዚአብሔር እፍ ብሎት የነበረው ሕይወት የሰጠው የእግዚአብሔር እስትንፋስ እንደሆነ ነው መጽሐፍ ቅዱስ ላይ የምናየው ማለት ነው። እና ይሄን ሀሳብ መዝሙረ ዳዊትም ላይ ዳዊት በሌላ መልኩ አስቀምጦት እናገኛለን። እና መዝሙር 104 ላይ ምን ብሎ ያስቀምጣል? በመዝሙር 104 ቁጥር 29 ላይ እንደዚህ ይላል። ፊትን ስትሰውር፣ እንግዲህ ስለ ሕያዋን ይናገራል። ሕያዋን በእግዚአብሔር ቸርነት በሱ መልካም ፈቃድ ሕያው እንደሚሆኑ እሱ ፊቱን ሲመልስላቸው በሕይወት እንደሚመላለሱ ይናገርና ከዛ ቀጥሎ ምን ይላል? ፊትን ስትሰውር ግን ይላል ይደነግጣሉ፣ መንፈሳቸው ታወጣለህ፣ ይሞታሉ፣ ወደ አፈር አፈራቸውም ይመለሳሉ ይላልና የእግዚአብሔር እፍ ብሎባቸው የነበረው እስትንፋስ ያ መንፈስ በእግዚአብሔር እፍ ተብሎ የነበረው እስትንፋስ በሚወጣበት ጊዜ ወደ አፈር ይመለሳሉ ብሎ ይናገራልና ይሄ የሚገርመው ለሁለቱም ያስቀምጣል። መክብብ 12 ላይ መክብብ 3 ላይ ሄደን በምናይበት ጊዜ ይሄ እንስሳትም እንደገናም ሰዎችም የእግዚአብሔር ማንነት ወይም እፍ ብሎባቸው የነበረው ያ እስትንፋስ ከነሱ ሲለይ ከሰው ማለት ነው ሰው ወደ አፈር ይመለሳል። እንስሳትም ደግሞ እግዚአብሔር ሕያው ሁኑ ብለን ቅድም በመግቢያው ላይ እንዳየነው ሕያዋን ሁኑ ብሎ ሲላቸው ከመሬት ተነስተው እንደነበሩ እነሱም ወደ መሬት ይመለሳሉ ይላልና ሰው በሚሞትበት ጊዜ ሌላ ነገር ምንም ሳይሆን የሚፈጠረው የህይወት መቋረጥ ነው የሚከሰትበት ማለት ነው። እና ቅድም እንዳየነው ሰው የሚሆነው ምን ሲሆን ነው? መጀመሪያ የተፈጠረው እግዚአብሔር በእጁ የሰራው አካል አለ። ከዛ ደግሞ እፍ ያለበት እስትንፋስ አለ። ሁለቱ ሲለያዩ ሰው መኖር ያቆማል ማለት ነው።
ሞት የሚለው
ሞት የሚባለው የሁለቱ መለያየት ነው። ከዛ ውጪ የሆነ ምንም የሚያስተውል ማንነት አይገኝም ማለት ነው። ስለ አንድ ሰው መኖር የሚችለው ሁለቱ ነገሮች አብረው ከሆኑ ብቻ ነው። ከዛ ውጪ በሆነ ነገር በሆነ መልክ ሆኖ የሚቀመጥ አንድ ቦታ የሚቀመጥ ወይ ደግሞ በእግዚአብሔርም ፊት ሆኖ እግዚአብሔር የሚያመሰግን ማንነት አይኖረንም ማለት ነው። እና ይሄንን ነው በግልጽ መጽሐፍ ቅዱስ የሚያስቀምጥልን ማለት ነው። እና ይሄ ብዙ ሊያሻማን የሚገባ ሀሳብ አይደለም ማለት ነው።
በጣም አመሰግናለሁ እህቴ ትህትና። እውነት ነው እንግዲህ የሞት ትርጉም መጽሐፍ ቅዱሳዊ ትርጉሙ መንፈስ በውስጡ መመላለሱን ሲያቆም ያ አፈር አፈርነቱን ሲመለስ ሞት እንላለን። በጣም በሚገርም ሁኔታ አድማጭ ተመልካቾቻችን ይህ ሕግ ለኃጢአተኛው ለጻድቁም እኩል ይሰራል። የጻድቁ መንፈስ ወደ እግዚአብሔር፣ የኃጢአተኛው መንፈስ ወደ ሌላ አይልም። መጽሐፍ ቅዱስ ሲነግረን ሰው የሚባለው ይሄ ሕያው ነፍስ ያልነው ሰውየው የሁለቱ መለያየት ሞት የሚባለውን ነው። በጣም በሚገርም ሁኔታ ደግሞ ይሄንን በአንደኛ ቆሮንቶስ 15:26 ላይ እንደዚህ ይላል፣ የሚደመሰሰውም የመጨረሻው ጠላት ሞት ነው።
እሱ ላይ በተለይ በጣም ብዙ ጊዜ በተለምዶ ስንናገር ሞት የህይወት አካል ነው ብለን እንናገራለን። ግን አይደለም። መጽሐፍ ቅዱስ ላይ እንደምናየው ሞት የህይወት ጠላት ነው ወይም ተቃራኒው ነው። እና ከዚህም አንጻር ነው መጽሐፍ ቅዱስ በአንደኛ ቆሮንቶስ 15:26 ላይ መጨረሻ ላይ የሚደመሰሰው በክርስቶስ ድል ነሺነት የሚደመሰሰው የመጨረሻው የህይወት ጠላት የሆነው ሞት ነው ብሎ የሚያስቀምጠውና ስለዚህ ህይወታችን በቃ ሁሌ ብዙ ሰው ሞትን ተሸክመን እንኖራለን ብሎ ሰው ይናገራልና የህይወታችን አካል አይደለም ሞት። እግዚአብሔር መጀመሪያም ሲፈጥረን በህይወት እንድንኖር የሱን ከሱ ሁል ጊዜ የተቀበልን እንድንኖር conditional ቢሆንም መኖራችን፣ ነገር ግን የህይወት አካል ሳይሆን የህይወት ተቃራኒው ነው ሞት የሚለውን በደንብ ያስረዳናል እሱ ጥቅስ ማለት ነው።
እግዚአብሔር ይስጥልን እህቴ ትህትና። የሚገርም ሀሳብ ነው። ምክንያቱም ምንድነው እዚህ ጋር አንድ የመጣልኝ ሀሳብ ለምሳሌ ብርሃን አለ። የብርሃን ተቃራኒ ጨለማ ነው። ብርሃን መኖሩ የሚታወቀው ብርሃንን የሚያመጡ ቁስ አካሎች ያስፈልጉናል። ጨለማን ለማምጣትስ እነዛን ቁስ አካሎች ወይም ብርሃንን ሊሰጡ የሚችሉትን ስናስወግድ ቦታውን ማን ይተካዋል? ጨለማ ይተካዋል። ህይወት አሁን ያልናቸውን ድምር ውጤት ይፈልጋል። የሁለቱ መለየት ደግሞ ሞትን ያመጣል። ይህ ትክክለኛ definition ነው ብዬ አሰብኩኝና ወደ ዶክተር ልምጣ። ታዲያ የሞት ትርጉም ይሄ ነው ብለን ካሰብን ወይም ደግሞ የመንፈሱ የእግዚአብሔር ህይወትን የሚሰጠው መንፈስና የአካል አፈር የሆነው አካል መለየት ነው ብለን ካሰብን፣ ቅድም ጨለማ ምንም existence የለውም ካልን፣ ታዲያ በዚህ መገኘት ውስጥ ሆነው ብዙ አስተምሮዎችም ሆኑ አስተሳሰቦች ከመጽሐፍ ቅዱስ በተቃራኒ ሙታን እውቀታቸው እንደሚጨምር፣ እንደውም አንዳንድ አስተምህሮዎች ምን ይላሉ? የተሻለ እውቀት የሚኖረው ሰው ከሞተ በኋላ እንደሆነ የሚያስተምሩ አስተምህሮዎች ሁሉ አሉ። ግን መጽሐፍ ቅዱስ እንደዚህ ይላል፣ ሙታን አንዳች አያውቁም። መጽሐፍ ቅዱሳዊ አስተምህሮ እንዴት ትገልጽልናለህ ዶክተር?
ራሱ መጽሐፍ ቅዱስ እንዲናገር ልንፈቅድለት ያስፈልጋል። በመጽሐፈ ኢዮብ 3 ምዕራፍ 3 ከቁጥር 11 ጀምረን ስናነብ ኢዮብ ያ ሁሉ መከራና ስቃይ በደረሰበት በቁስል ተወሮ ባለበት ጊዜ የተናገረውን እንድናይ ይፈልጋለሁ። ቁጥር 11 ላይ እንደዚህ ይለናል፣ ምን ነው ገና ስወለድ በጠፋሁ፣ ምን ነው ከማህፀን ስወጣ በሞትኩ አለ። እንግዲህ ሞትን እየተመኘ ነው ያለው እና እዚህ ጋር equate ያረጋቸው እኩል ያረጋቸውን ነገሮች ተመልከቱ። ገና ስወለድ ምን ባልኩ አለ፣ በጠፋሁ፣ ከዛ ደግሞ ከማህፀን ስወጣ በሞትኩ ማለት። ስለዚህ ሞት ማለት መጥፋት ነው ማለት ነው። Exist አለማድረግ ነው፣ በቃ አለመኖር ነው፣ መጥፋት ነው ሙሉ በሙሉ። እና ሁለቱን እኩል አድርጎ ሲጀምርልን እናያለን። ከዛ ይቀጥላል። ቁጥር 13 ላይ እንደዚህ ይላል፣ ይህን ጊዜ በሰላም በተኛሁ አንቀላፍቼም ባረፍኩ ነበር ይላል። እና ሞትን መጽሐፍ ቅዱስ በሌሎች ቦታዎችም እንደሚገልጸው እዚህም ላይ እንቅልፍ ይለዋል ማለት ነው። ምንም ንቃተ ሕሊና የሌለበት የማንነቃበትን state ነው የሚገልጸው እና ምንም ነገር አላውቅም ነበረ፣ እነዚህን ሁሉ ነገሮች አልለማመድም፣ experience አላድርግም ነበር እያለን ነው ኢዮብ የሚናገረው እና ከነዚህ ሁሉ ነገሮች በገላገለኝ ነበር ብሎ ይናገራል። ስለዚህ ኢዮብ ሞትን ሲመኝ ወይም ሞትን ሲመርጥ በዛን ጊዜ ውስጥ በቃ እነዚህን ሁሉ ነገሮች የማይለማመድበት ይሄ ከዚህ ከምድራዊው ያለውን ስቃይ፣ የልጆቹን ሞት፣ የማጣቱን እነዚህን ሁሉ ነገሮች የማይለማመድበትን ነገር እየመረጠ ነው እና ስለዚህ ሞት ምንድን ነው ብለን ስናይ እነዚህ ሁሉ ነገሮች የሌሉበት እንደሆነ ከኢዮብ ሀሳብ እናያለን። ወደ መዝሙር 115 ስንሄድም እሱም ደግሞ እንዲህ ብሎ ይነግረናል። 115 ከቁጥር 7 ላይ እና ከቁጥር 17 ላይ ይቅርታ፣ እንደዚህ ይላል ባለመዝሙሩ ሲናገር፣ እግዚአብሔርን የሚያመሰግኑት የሞቱት አይደሉም፣ ወደ ዝምታው ዓለም የሚወርዱም አይደሉም ይላል። እና ሞትን አሁንም እዚህ ጋር እንግዲህ መጽሐፍ ቅዱስ አንድ አይነት ነገሮችን እንደዚህ አቀራርቦ የማስቀመጥ የመጽሐፍ ዘይቤ ያለውና እግዚአብሔርን የሚያመሰግኑት የሞቱት አይደሉም ይልና ወደ ዝምታው ዓለም የሚወርዱም አይደሉም፣ እሱን አያመሰግኑትም ይላል። እና ሞትን ከምን ጋር አድርገው እዚህ ጋር ደግሞ ከዝምታ ጋር፣ እግዚአብሔርን ማመስገን የሌለበት ነው ሞት ይላል። እና ከዛ ቁጥር 18 ላይ ምን ይላል? ከአሁን ጀምሮ እስከ ዘላለም እግዚአብሔርን የምንባርክ እኛ ነን፣ እግዚአብሔር ይመስገን። እና ከላይ ጀምሮ ስታዩ ባለመዝሙር የጀመረበትን ለስምህ ክብርህን ስጥ፣ እግዚአብሔርን አመስግን፣ እግዚአብሔርን አክብር እያለ ነው ያለው። እና ስለዚህ እግዚአብሔርን ማክበር የሚችለው በሕይወት ያለ ነው። የሞተ እግዚአብሔርን አያከብርም። መልካምም ይሁን ክፉም ይሁን የሞተ እግዚአብሔርን ማክበር የሚችል በሕይወት ያለ ነው። ስለዚህ እንደዚህ አለ፣ ወደ ዝምታው ዓለም የሚወርድ፣ ወደዛ ወደ ሞት የሚወርድ በዛ እግዚአብሔርን ማመስገን ስለሌለ አሁን እኛ በሕይወት ያለነው ምን እንበል? እናመስግን ብሎ ይናገራል። ስለዚህ ምስጋና ሁሉ የሌለበት ነው፣ ምንም የሌለበት ነው። 146 ቁጥር 4፣ እዛው መዝሙር 146 ቁጥር 4 ደግሞ እንደዚህ ይለናል። ከቁጥር 3 ጀምሬ ላንብበው። በገዦች አትታመኑ፣ ማዳን በማይችሉ ስጋ ለባሾች አትመኩ። መንፈሳቸው ትወጣለች፣ ወደ መሬታቸውም ይመለሳሉ፣ ያን ጊዜም እቅዳቸው እንዳልነበር ይሆናል አለ። አሁን እንግዲህ መመካታችሁን በማን ላይ? በእግዚአብሔር ላይ አድርጉ። ስጋ ለባሾች ግን ምንድን ናቸው? ሟቾች ናቸው። ከዛ ይህንን ሞት ሲገልጸው ምን አለ? ቅድም እንዳለ መንፈስ ይወጣል አለ። እንግዲህ ያ ህይወትን የሚሰጥ፣ ይሄ life force፣ ያ ከእግዚአብሔር የመጣ ህይወትን የሚሰጥ ወደ እግዚአብሔር ይመለሳል ብለ ያለው ሲወጣ ከዛ በኋላ አፈር ነው የሚቀረው። አፈር ደግሞ ወዴት ይመጣል? ወደ መሬት ይገባል። ወደ መሬት ይመለሳሉ። እቅዳቸው እንዳልነበር ይሆናል። ይሄ እቅድ ማሰብ ማድረግ ምናምን የሚባለው ነገር ሁሉ የለም ብሎ በደንብ በዚህ ላይ ሲነግረን እናያለን። አንድ የመጨረሻ ጥቅስ ልጨምር። መክብብ 9 ቁጥር 5 ላይ፣ መክብብ 9 ቁጥር 5 እንደዚህ ይለናል። ሕያዋን እንደሚሞቱ ያውቃሉና ሙታን ግን ምንም አያውቁም። መታሰቢያቸው ይረሳል፣ ምንም ዋጋ የላቸውም። ፍቅራቸው፣ ጥላቻቸው፣ ቅናታቸው ከጠፋ ቆይቷል። ከፀሐይ በታች በሚሆነው ነገር ሁሉ ፈጽሞ ዕጣ ፈንታ አይኖራቸውም አለ። እንግዲህ በደንብ ግልጽ አድርጎ ሲያስቀምጥልን ነው ከዚህ ላይ የምናየው። ቁጥር 10ም እንደዚህ ይለናል፣ እጅህ የሚያገኘውን ስራ ሁሉ በሙሉ ኃይል ስራው፣ ልትሄድ ባለው መቃብር፣ በሌላ ቦታ ሲኦል ብሎ ይናገረዋል ይህ ጥቅስ እና ልትሄድ ባለው መቃብር፣ ሲኦል ማለት የመቃብር ስፍራ ማለት ነው፣ ውስጥ መስራትም ሆነ ማቀድ እውቀትም ሆነ ጥበብ የለምና ብሎ ሲገልጽልን እናያለን። ስለዚህ አሁን የያዝናቸውን ጥቅሶች ሁሉ በምናይበት በዛ በሞት ውስጥ ስቃይ የሚባለውን ነገር የለም፣ ማሰብ የሚባለው ነገር የለም፣ ማቀድ የሚባለው ነገር የለም፣ መስራት የሚባለው ነገር የለም፣ ፍቅር የለም፣ ጥላቻ የለም፣ ቅናት የለም። እነዚህ ሁሉ በቃ consciousness የሚባለው ነገር ሁሉ የለም። Exist የሚያደርግ ነገር የለም። እንቅልፍ ብሎ መጽሐፍ ቅዱስ ያንን ያስቀምጠዋል እና ያው በተወሰነ ደረጃ የሚገልጽ ነው አይደል? እንቅልፍ በምንሆንበት ጊዜ፣ አንዳንዴ ደግሞ ሰዎች operated ሆነው anesthesia በሚተኙበት ጊዜ እንግዲህ ቀዶ ጠጋኝ ሐኪሙ ምን ይስራ ምን የሚያውቁት ነገር የለም። ሲነቁ ግን አሁን ጨርሰናል ይላል ሐኪሙ፣ ይመጣል። ምን ያርግ ምን በዛ ውስጥ ምንም የሰሩት የሚያውቁት ምንም ነገራቸው የለም በዛ ውስጥ። እና ይሄ ግን ከዛም ሁሉ ያለፈ ነው። በቃ ምንም ነገር የሌለበት፣ ምንም የማንሰማበት፣ conscious የንቃተ ህሊና የሚባል ነገር የሌለበት እንደሆነ መጽሐፍ ቅዱስ ግልጽ አድርጎ ያስቀምጥልናል። ስለዚህ የእግዚአብሔር እስትንፋስ ወይም ወደ እርሱ የሚሄደው መንፈስ፣ የ life force፣ ህይወትን የሚሰጠው ከአፈሩ በሚለይበት ጊዜ በቃ ሁሉ ነገር የሚቆምበት ይሆናል። መጽሐፍ ቅዱስ ይህንን በግልጽ ያስቀምጥልናልና እንግዲያውስ ይህ ከሆነ አንድ ጥያቄ ምናልባት በዚሁ ማንሳት እፈልጋለሁና እንግዲህ ስቃይ፣ ሞት፣ እነዚህን ነገሮች ሁሉ ማንለማመድበት፣ በቃ እንቅልፍ፣ ጸጥ፣ ምንም ነገር የሌለበት ከሆነ ያ ማለት ልክ በትንሣኤ በመሞታችንና በትንሣኤ ማለዳ መካከል ያለው ነገር ምንም ስለማይሰማን እንግዲህ ልክ ሞትን ከተባለበት ጊዜ በኋላ ስንነቃ፣ በክርስቶስ አምነን ከሆነ ደግሞ ያረፍነው፣ ስንነቃ የምናገኘው ማንን ነው? ክርስቶስን ነው። እና ያ ከሆነ ታዲያ ሞትን መምረጥ አይሻልም ወይ? እንደ በዚህ ምድር ላይ ያለው ስቃይ፣ በዚህ ምድር ላይ ያለው ፈተና፣ በሽታ፣ የምናየው ነገር ሁሉ የሚያስደስት በሌለበት ክርስቶስን መርጠን አምነን በእውነት እምነታችንን በእርሱ ላይ የምናደርግ ከሆነ ነው ማንቀላፈቱ አይሻልም ወይ? ሞትን መምረጥ እንድንመርጥ ሊያደርገን አይችልም ወይ? ይህ ሀሳብ ምን ትላላችሁ?
ፊትና እዚህ ላይ react ታደርጊያለሽ። ሞት ይሻላል ወይ? ዶክተር ጥሩ ሀሳብ አንስቷል።
ማለት ያው በተለይ ክርስቲያን ለሆነ በብዙ መከራ ቅድም ኢዮብ እንዳየነው ሞትን መርጦ ነበረ ከነበረው ስቃይ የተነሳ ማለት ነው። እና ያም የምንመርጥበት ጊዜ ሊኖር ይችላል። እና በተለይ ግን እግዚአብሔር ነው ዋናው የሕይወትን እንድትቀጥል ወይ እንዳትቀጥል ፈቃዱን የሚሰጠን እሱ ነው። እና የእግዚአብሔር ፈቃድ ሆኖ እንድንቆይ ልንመርጥ የምንችልበት ትልቁ ነገር በሰዎች መዳን አብረን መደሰት መቻላችን ነው። እና ምን ይላል? አንድ ሰው አንድ ኃጢአተኛ ሲመለስ በሰማይ ታላቅ ደስታ ይሆናል ይላል። በዚህ ደስታ አብረን መካፈል በጣም ትልቅ እድል ነው። አንዱ እንድንቆይ የሚያደርገን አንዱ በዚህ ምድር መኖርን እንድንመርጥ ከሚያደርጉን ነገሮች መካከል አንዱ እና የምንቆይበትን ሀሳብ ይሄ በጣም የምናውቀው ጥቅስ ነው። በአንደኛ ጴጥሮስ ላይ ምን ብሎ ይናገራል? እኛ የዳንበት ዋናው ምክንያት ምን ይላል? እናንተ ግን ቁጥር 9 ነው የማነበው፣ አንደኛ ጴጥሮስ ምዕራፍ 2፣ እናንተ ግን ከጨለማ ወደሚደነቅ ብርሃኑ የጠራችሁ የእርሱም በጎነት እንድትነግሩ የተመረጠ ትውልድ፣ የንጉሥ ካህናት፣ ቅዱስ ሕዝብ፣ ለርስቱ የተለየ ወገን ናችሁ ብሎ ይናገራል። እና የእግዚአብሔርን መልካምነት ለመናገር ነው መቆየታችን ማለት ነው። እና ትልቅ እንድንቆይ ከሚያደርጉ ምክንያቶች አንዱና ትልቁ የእሱን መልካምነት በእኛ ሕይወት ያደረገውን ማዳን ለሌሎች መናገር፣ በዛ በሰዎች መዳን ምክንያት የሚመጣውን ደስታ ከእግዚአብሔር ጋር አብረን መካፈል አንድ ትልቁ እንድንቆይ የሚያደርገን ትልቅ ምክንያት ነው። እና እኔ በዚህ ካየኑ መቆየትን እንመርጣለን። ግን የእግዚአብሔር ፈቃድ ነው የእያንዳንዳችን ሕይወት መቀጠሉ። በሌላ ሰው መስራት ከፈለገ ደግሞ እኛ አርፈን ሌሎች ሰዎች ተነስተው ቢሰሩ ጥሩ ነው።
እንግዲህ ውድ አድማጭ ተመልካቾቻችን ይህን ጥያቄም ለእናንተም አቀርባለሁ። እውነት በዚህ መከራ በዚህ ችግር ውስጥ እንደ አጋጣሚ ደግሞ ያለፈው ሩብ ዓመት ጥናታችን በመከራ ውስጥ ከክርስቶስ ጋር ነው የሚለው። በመከራ ውስጥ ሆናችሁ ደግሞ ጳውሎስ ምን ይላል? ሁልጊዜ ደስ ይበላችሁ። ይሄ ምንድን ነው የሚያስተላልፈው? ከክርስቶስ ጋር አብሮ መከራ መቀበልን ወይስ እኔ ብቃኝ ብሎ አሁን ትህትና እንዳለችው ወንጌልን ከመስራት ይልቅ ወይም ለሌሎች መዳንን ምክንያት ከመሆን ይልቅ እኛ እንዳን የሚለውን ሀሳብ ነው። ዶክተር ግን ያለ ምክንያት ይህን ሀሳብ አላነሳም ብዬ አስባለሁ። ምን ትላለህ?
እውነት ነው። እኔ ራሱ በግሌ ይህ ሀሳብ ተመላልሶብኝ ያውቃል ይህንን እውነት ስረዳና ግን እንደዚህ ብለው ካሉ ሰዎች ተምሬያለሁ። አሁን ኢዮብ እንደዚህ አለ፣ ይህንን ተመኘ፣ ቅድም እንዳነበብ ነውና ይህ ሁሉ ካለፈ በኋላ ግን እንደዚህ አለ፣ መስማትንስ በጆሮዬ ሰምቼ ነበር፣ አሁን ግን ዓይኔ ያየችህ አለና እንግዲህ ከመኖር እግዚአብሔርን ማየት አለ ማለት ነው። እንግዲህ ብዙ ነገር ነው እግዚአብሔር ከዛ በፊት ያለማመደው፣ ግን በዚህ ውስጥ ደግሞ ያለማመደው አለ እና በቃ አለ ኢዮብ እንደ አዲስ ነው ነገር ሁሉ የሆነለት። እንዴ ለካ ስንት ማላውቀውን አሳወቀኝ አለ እና እግዚአብሔር እንዲህ የሚያሳውቅበት አለ። የኤልያስን ደግሞ አየው ከክትክታ ዛፍ በታች ሆኖ ኤልዛቤል ባሳደደችው ጊዜ በቃ ከአባቶች ያልበጣምና ግደለኝ አለውና ትንሽ ቆይቶ ግን እግዚአብሔር በእሳት ሰረገላ ወደ ሰማይ ቀጥታ ወሰደውና ከመኖር የእግዚአብሔር በረከት አለ። ከመኖር የእግዚአብሔርን ማዳን የበለጠ ማስተዋል የበለጠ ማየት አለ። ለዚህም ይመስለኛል ጠቢቡ ከሞተ አንበሳ በሕይወት ያለ ይሻላል ብሎ ሲናገር የነበረውና ከመኖር ግን በቃ እግዚአብሔርን መለማመድ፣ እግዚአብሔርን ማወቅ፣ ከእግዚአብሔር ጋር አብሮ መኖር ማሳለፍ፣ ይሄ የእግዚአብሔርን አብሮነት የበለጠ experience የማድረግ እድል አለና ያ በመሞት አይገኝም። ምክንያቱም በሞት ውስጥ ምንም ነገር ስለሌለ።
እግዚአብሔር ይስጥልኝ ዶክተር። እውነት ነው። ብዙ ጊዜ ክርስቲያኖችን ሞት ሊያስፈራ አይገባም። ምክንያቱም ጸጥታ፣ ዝምታ፣ እረፍት ስለሆነ በዚህ ውስጥ የሆነውን ሀሳብ ምክንያቱም አሁን እንዳልከው ምናልባትም ጳውሎስ ሲነሳ ሊያስተውል የሚችለው በነበረበት ቦታ ላይና በክርስቶስ ምጽአት ውስጥ ያለ የአይን ቅጽበት ውስጥ የሚከሰት ክስተት ነው። ምክንያቱም በመጽሐፍ ቅዱስ አስተምህሮ ለዘላለም መቃጠል ወይም ደግሞ ለዘላለም ቶርች መደረግ የሚል ትምህርት የለም። ስለዚህ ሞት ለክርስቲያኖች እረፍት ነው የሚል ሀሳብን እዚሁ ማንሳት እንችላለን። ክርስቶስም እንደዚህ ይላል፣ በዮሐንስ ወንጌል ምዕራፍ 8 ላይ እውነት እውነት እላችኋለሁ ቃሌን የሚጠብቅ ቢኖር ለዘላለም ሞትን አያይም። እኔ እንደዚህ እመኛለሁ። ውድ አድማጭ ተመልካቾቻችን በዚህ ዙሪያ የሚኖራችሁን ሀሳብ ወይም አስተያየት በስክሪኑ ላይ በምታዩት አድራሻ ብትልኩልን ወይም ብትደውሉልን ሁልጊዜ ለመመለስ ዝግጁዎች ነን። እኔ እንደዚህ እላለሁ፣ ክርስቶስ ሲመጣ በሕይወት ያሉ እንዴት እድለኞች ናቸው። ምክንያቱም ሞትን ሳያዩ ለዘላለም የመኖር እድልን ያገኛሉ። ስለዚህ ይሄንን ሀሳብ ላካፍላችሁ ወዳለው። ሙታን ግን አንዳች አያውቁም። ወደ ትህትና ልምጣ። እንግዲህ ሰዓታችንም እያለቀ ነው። እህቴ ትህትና ይህን ሀሳብ እንዳለ ስለ ሞት ሙታን ምንም አያውቁም የሚለውን ሀሳብ እያጠናከረን እንሄዳለን። መጽሐፍ ቅዱስ አሁንም ያለን መረዳት ላይ እንድንጨምር ስለፈለግኩ ነው። ዘፍጥረት 25:8 ላይም፣ ሁለተኛ ሳሙኤል 7:12 ላይም፣ አንደኛ ነገሥት 2:10 ላይም እንዲህ እያልን ብዙ ጥቅሶችን ማንሳት እንችላለን። ከነዚህ ጥቅሶች የምንረዳው አንድ እውነታ ግን አለ። ከቀድሞው አባቶቻችን ጋር ማረፍ ይላል። ይህን ሀሳብ እንዴት ታይዋለሽ?
በጣም የተገረምኩበት ሀሳብ ነው ይሄ። ሰንበት ትምህርቱን ሳጠና በሞት ጊዜ ራሱ አሟሟታችን ትርጉም አለው የሚለውን ሀሳብ ነው የሚያሳየን። እና በጣም ከአብርሃም ሄደን በምንመለከትበት ጊዜ አብርሃም አንቀላፋ እና ሲያንቀላፋ ከወገኖቹ ጋራ ተከማቸ ብሎ ነው የሚናገረው። እና ሞትን የሚገልጽበት መንገድ የብሉይ ኪዳን በጣም በተለያየ መንገዶች ነው እና አብዛኛው ግን እንደዚህ ከወገናቸው ጋር ተከማቹ የሚለውን ሀሳብ ይጠቀማልና በተለይ ዘፍጥረት 25:8ን ሄደን እስቲ እንየው ስለ አብርሃም የሚናገርበትና ይህንን ዳዊት ደግሞ በሌላ መልኩ ለዳዊትም ተጠቅሶ እናገኘዋለን። ዘፍጥረት 25 ቁጥር 8 አማን ከደረስክ አንብብልን።
እንደዚህ ይላል። አብርሃምም በጠቅላላው 175 ዓመት ኖረ፣ ከዚያም አረፈ። እድሜ ጠግቦ በመልካም ሽምግልና ሞተ፣ ወደ ወገኖቹም ተሰበሰበ ይላል።
በጣም ደስ ይላል። ሞቱን ራሱ ወደ ወገኖቹ ተሰበሰበ ብሎ ነው የሚገልጸው እና ወገኖቹ ማን ናቸው? ከሱ በፊት የሞቱ ሰዎች ማለት ነው። እና ዳዊትን ደግሞ ሄደን በምናይበት ጊዜ አንደኛ ነገሥት ምዕራፍ 2 ቁጥር 10 ላይ ምን ብሎ ነው የሚናገረው? ዳዊትም ከአባቶቹ ጋር አንቀላፋ፣ በዳዊትም ከተማ ተቀበረ ብሎ ይናገራል። ከአባቶቹ ጋር ከሱ በፊት ከሞቱት ሰዎች ጋር ማለት ነው። እና ስለ ዳዊት በአዲስ ኪዳንም እናውቃለን አይደል? ጳውሎስ ሲናገር አባታችን ዳዊት እንዳንቀላፋ መቃብሩም እስካሁን ከኛ ጋር መካከል እንደሆነ እያለ ጴጥሮስ ተሰብስበው ስለነበሩት በጴንጤቆስጤ ቀን ሲመሰክርላቸው የክርስቶስን ሕያው መሆን ሲያስረዳቸው ነበረ። የዳዊትን መሞት እያስረገጠ ማለት ነው። እና ይሄ የምናየው ምንድን ነው እንግዲህ ሰው በሚሞትበት ጊዜ የት ይሄዳል የሚለውን በጣም ከሚያስረዱ ነገሮች መካከል አንዱ ነው ማለት ነው። ዳዊት በሞተ ጊዜ በመቃብር ውስጥ ነበረ ከአባቶቹ ጋር ከሌሎች ሰዎች ጋር የሚለውን ያስረዳናል። ከዛ ባሻገር ግን ይሄ ከሌሎች ከአባቶቻችን ጋር አንቀላፋ የሚለው ለነ ዳዊት ለነ አብርሃም ብቻ ሳይሆን እግዚአብሔርን ላልታዘዙት ነገስታት ራሱ ጥቅም ላይ ሆኖ እናየዋለን ማለት ነው። ምናልባት አንድ ጥቅስ በዚህ አንጻር ብናይ አንደኛ ነገስት 22:40 ላይ ምን ይላል? አክዓብም ከአባቶቹ ጋር አንቀላፋ፣ በእርሱም ፈንታ ልጁ አካዝያስ ነገሰ ይላልና አክዓብ እንደምናስተውለው የጣዖት አምልኮን በእስራኤል ላይ ካስፋፉ ነገስታት መካከል አንዱ ነውና ልክ ለዳዊት እንደተባለ እሱም ከአባቶቹ ጋር አንቀላፋ ነው የሚለውና ይሄ ምንድነው? ሞት በምንሞትበት ጊዜ ልክ ከሌሎቹ ጋራ አብረን ነው የምንደመረው ማለት ነው፣ ከሞቱት ሰዎች ጋራ እንጂ የሆነ የምንሄድበት ቦታ እንደሌለ በግልጽ ያስቀምጣልና ይህ ምን ማለት ነው የሚለውን በምናይበት ጊዜ ቢያንስ ሶስት ነገሮችን ያሳየናል። አንደኛ ህይወት አንድ ቀን እንደምታቆም እንድናስተውል ማለት ነው። ልክ እኛም ሌሎቹ ከኛ በፊት የሞቱ ሰዎች አሉ፣ ከነሱ ጋር አንድ ቀን የምንደመር መሆናችንን እንድናስታውስ የሚያደርገን ሀሳብ ነው ማለት ነው። እና ሞት ግን ሁለተኛው በምናይበት ጊዜ ሞት አዲስ ነገር ሳይሆን ከኛ በፊት ብዙ አባቶች የተለማመዱት ነገር የዝምታ፣ ቅድም እንዳየነው የዝምታ የጨለማ ጊዜ ወይም እንቅልፍ ውስጥ የምንሆንበት ጊዜ ክርስቶስ እስኪመጣ ድረስ የማንነቃበት የዝምታ ጊዜያችን እንደሚሆን ከዚህ ከመጽሐፍ ቅዱስ አሁን ካየናቸው ክፍሎች እናያለን ማለት ነው። እና ሌላ ግን መቀበርን በተመለከተ አጠገብ ዳዊት እና የሌሎቹ ነገስታት አንድ አይነት አይደለም። ዳዊት በሞተ ጊዜ የተቀበረበት በዳዊት ከተማ ተቀበረ ይላል ከአባቶቹ ጋር። አንዳንዶቹ ነገስታት ግን ሞተው ነገር ግን በዳዊት ከተማ ያልተቀበሩበት፣ ከወገኖቻቸው ጋር ያልተቀበሩበትን እንመለከታለን። እና ያ ምንን ያሳያል? በሞትን ጊዜ ራሱ በተለይ በብሉይ ኪዳን ጊዜ ሰው ከሞተ በኋላ ራሱ የሚቀበርበት አብሯቸው ምንም በዝምታ ውስጥ ቢሆኑ በጸጥታ ውስጥ ያሉ ቢሆንም አጠገባቸው ከወገኖቻቸው ጋር መሆናቸው በራሱ ለነሱ ትልቅ ትርጉም ነበረው። አሁን ለእኛ ትርጉም ላይሰጠን ቢችልም ማለት ነው። እና ይሄ አይነቱ ነገር ስለ ሞት ምንነት የበለጠ እንዳንፈራ እኛም ብቻችንን የምንለማመደው ሳይሆን ከኛ በፊት የነበሩ ቅዱሳን የእግዚአብሔር ሰዎች የነበሩት የተለማመዱት እንደሆነ፣ ምናልባት ደግሞ ሞትንም እንደ ቀደም እንዳነሳ ነው ማንፈራው ከመሆኑ አንጻር ደግሞ ስናየው የምናርፍበት ጊዜ እንደሆነ እንድናስታውስ፣ የሆነ ቀን በቃ የምንሞት መሆናችን እንድናስታውስ ያደርገናል ማለት ነው። ከዛ ባሻገር ደግሞ ከሌሎች ቅዱሳን አጠገብ መቀመጣችን ማረፋችን ክርስቶስ ሲመጣ አብረን ተገናኝተን አብረናቸው ወደ ሰማይ የምንሄድ እንሆናለን ማለት ነው። እና እነዚህን ሀሳቦች ነው ከአባቶች አጠገብ የሚለውን ሀሳብ የሚያስቀምጥልን።
እግዚአብሔር ይባርክሽ እህቴ ትህትና። እንደው ውድ አድማጭ ተመልካቾቻችን አሁን ትህትና ያነሳሻቸው ሀሳቦች ላይ ዘፍጥረት 25:8ንም ብናነሳ አሁን ያልሽው ላይ እንዲሁም ደግሞ ሁለተኛ ነገስትንም ብናይ በጣም ደስ የሚል ሀሳብ፣ እንደውም ወንድምህ አሮን በሆር ተራራ እንደሞተ ወደ ወገኖቹም እንደተከማቸ በወጣህበት ተራራ ሙት፣ ወደ ወገኖችም ተከማች። ይሄ ለማን ነው ያለው? ለሙሴ ነበር። አብርሃምም ቅድም ያነሳሽው 25:8 ላይም ተከማቸ ነው የሚለው፣ ወደ ሰማይ ሄደ አይልም። ወደ ሰማይ ሄዶ ቢሆን ኖሮ አብርሃም ሞተ ወደ ምክንያቱም አብርሃም የጽድቅ በእምነት ዋና አባት ነው አይደል? እንግዲህ አብርሃም ካልሄደ ደግሞም እንደ ልብ ያለው ደግሞ ዳዊት ንጉስ፣ እሱም እንደውም ጳውሎስ ነው አይደል ሐዋርያ ሥራ ላይ የሚለው እዚህ መቃብሩ በማዘን እንዳለ በእኛ መካከል አለ። ይህን ሀሳብ ስናይ ነው እንግዲህ ወንድሜ ዶክተር አማንን የዛሬውን ትምህርት ወደ መጠቅለያው እንድንሄድ ልምጣ ወደ አንተ። እንግዲህ የሞት ልምምድ ስናነሳ ይሄንን ሀሳቦች አንስተናል። እኛም መጨነቅ እንደሌለብን እህቴ ትህትናም አንስተሻል። ታዲያ ይሄንን ሀሳብ ዋና የሚገልጽልን ሁለት ከሞት በኋላ መነሳትን እናነሳለን። በተለይ ራእይ 27 እስከ 15 ያለውን ስናነሳ እናነሳለን። ያም የሞት ልምምድ ምንድነው? የክርስቶስ ዳግም ምጽአት እና ከ1000 ዓመት በኋላ ትንሣኤ። እዚህ ላይ ምን የምታሳየን ሀሳብ አለ ብዬ አሰብኩኝ። እንደው እንደ መዝጊያ ሙሉውን ታነሳና ትንሣኤን እንጠብቃለን አይደል? ጻድቃን መቼ ነው ትንሣኤ? ቅድም በሕይወት እያሉ ክርስቶስ መምጣት ብዬ ነበር። የሞቱ ጻድቃንን ደግሞ እንዲሁም ከ1000 ዓመት በኋላስ ምንድን ነው የሚሆነው?
እንግዲህ ደስ የሚያሰኘው ነገር እርግጥ ነው ስለ ሞት ብዙ አውርተናል ዛሬ፣ ግን የመጽሐፍ ቅዱስን እውነት አስቀምጠን ያው በሞት ልንደመድመው ወይም ልንዘጋው አይደለም። የሙታን ትንሣኤ እንዳለ መጽሐፍ ቅዱስ ደግሞ እጅግ መልካም አድርጎ እንደሚያስቀምጥልን እናያለን። የራእይ መጽሐፍን ስንመለከት ሳለ ግልጽ አድርጎ ያስቀምጥልናል። በተለይ ከራእይ ምዕራፍ 19 በኋላ ክርስቶስ በክብሩ ከመምጣቱ ጋር በተያያዘ የሚከሰተውን ነገር እናያለን። ምናልባት ከአንደኛ ተሰሎንቄ ምዕራፍ 4 ብጀምር ጥሩ ይመስለኛል። ጳውሎስ ሲነግራቸው እንደዚህ ይላል። ምዕራፍ 4 ከቁጥር 13፣ ወንድሞቹ አንቀላፍተው ስላሉ ሰዎች ሳታውቁ እንድትቀሩ አንፈልግም። ደግሞም ተስፋ እንደሌላቸው እንደ ሌሎች ሰዎች እንድታዝኑ አንሻም። ኢየሱስ እንደሞተና እንደተነሳ ካመንን በኢየሱስ ሆነው ያንቀላፉትን እግዚአብሔር ከእርሱ ጋር እንደዚሁ ያመጣቸዋል ይላል። ቁጥር 16 ጌታ ከ15 ላንብበው ይቅርታ። በጌታ ቃል የምንላችሁ ይህ ነው፣ እኛ በሕይወት ያለንና ጌታ እስኪመጣ ድረስ የምንቀር ያንቀላፉትን አንቀድምም። ጌታ ራሱ በታላቅ ትእዛዝ በመላእክት አለቃ ድምፅና በእግዚአብሔር የመለከት ድምፅ ከሰማይ ይወርዳል። በክርስቶስ የሞቱትም አስቀድመው ይነሳሉ። ከዚያም በኋላ እኛ የቀረነው በሕይወትም የምንኖረው ጌታን በአየር ላይ ለመቀበል ከእነርሱ ጋር በደመና እንነጠቃለን እና በክርስቶስ ምጽአት ጊዜ የሚሆነው ይህ ነው። በክርስቶስ አምነው የሞቱት ተነስተው ከክርስቶስ ጋር አብረው ወደ ሰማይ የሚሄዱበት ነው። ራእይ 20 ላይ ስንመጣ ደግሞ ከዚሁ በመቀጠል የሚከሰተውን ነገር ይነግረናል። ምዕራፍ 20 ከቁጥር 5 ጀምሬ ላንብብ ወይም ከቁጥር 4 ጀምሬ ላንብበው።
ቀጥሎም ዙፋኖችን አየሁ። በዙፋኖቹ ላይ ለመፍረድ ስልጣን የተሰጣቸው ሰዎች ተቀምጠው ነበር። ደግሞም ስለ ኢየሱስ ምስክርና ስለ እግዚአብሔር ቃል የተሰየፉትን ሰዎች አየሁ። እነርሱ ለአውሬው ወይም ለእርሱ ምስል አልሰገዱም፣ በግንባራቸው ወይም በእጃቸው ላይ የአውሬውን ምልክት አልተቀበሉም። እነርሱም ከሞት ተነስተው ከክርስቶስ ጋር 1000 ዓመት ነገሱ ይላል። እና ቅድም እነዛ የተነሱት አብረው በሰማይ የሄዱት ከክርስቶስ ጋር 1000 ዓመት የሚነግሱ የምንነግስበትን ጊዜ ይነግረናል። ከዛ ሲቀጥል እንደዚህ ይላል፣ የቀሩት ሙታን ግን 1000 ዓመት እስኪፈጸም ድረስ ከሞት አልተነሱም። እንግዲህ ክርስቶስን ሳያምኑ የሞቱት ግን ከሞት አልተነሱም፣ እዛው በሞት እንዳለ ነው የቀሩት። ይህ የመጀመሪያው ትንሣኤ ነው አለ። እነዚህ የሚነሱበት በመጀመሪያው ትንሣኤ ተካፋይ የሚሆኑ ብፁዓንና ቅዱሳን ናቸው። ሁለተኛው ሞት በእነርሱ ላይ ስልጣን የለውም፣ ነገር ግን የእግዚአብሔርና የክርስቶስ ካህናት ይሆናሉ፣ ከእርሱም ጋር 1000 ዓመት ይነግሳሉ ይለናልና ከ1000 ዓመት በፊት በሚኖረው ትንሣኤ፣ በመጀመሪያው ትንሣኤ እድላቸውን ምርጫቸውን ክርስቶስን ያደረጉ ወደ ሰማይ ከክርስቶስ ጋር አብረው እንደሚኖሩ፣ 1000 ዓመት ከእርሱ ጋር እንደሚነግሱ፣ በዛ 1000 ዓመት ግን ሌሎቹ በዛው ሞተው እንደሚቀሩ መጽሐፍ ቅዱስ ይነግረናል። ከዛ 1000 ዓመት ሲፈጸም ብሎ ደግሞ ይቀጥላል። ምናልባት እሱን በሌሎች ጥናቶቻችን ላይ በዝርዝር እንመለከታለንና በእውነት ምርጫችንን ይህንን እንድናደርግ፣ ክርስቶስን ምርጫችንን አድርገን ከመጀመሪያው ትንሣኤ ተካፋዮች መሆን እንድንችል እግዚአብሔር ይርዳን።
አሜን። እግዚአብሔር ይባርክ ዶክተር። እንግዲህ ውድ አድማጭ ተመልካቾቻችን የዛሬውን ጥናታችንን በዚህ እየጨረስን ነው። በመጽሐፍ ቅዱስ በየትም ስፍራ ላይ ሰዎች ሲሞቱ ጻድቃን ወደ ሽልማታቸው፣ ኃጥአን ደግሞ ወደ ቅጣታቸው እንደሚሄዱ አይነግረንም። አበው ይህንን አይነት ማረጋገጫም መጽሐፍ ቅዱስን የጻፉትም ሆኑ ነቢያትና አባቶች እነ አብርሃምን እነ ኢሳያስን በሚቀጥሉት ጥናቶቻችንም እያየን የምንሄዳቸው የሃይማኖት መሰረትን የሰጡን መጽሐፍ ቅዱስን የጻፉ የእግዚአብሔር ሰዎች አላስተማሩንም። እሱ ብቻ ሳይሆን በአዲስ ኪዳን ክርስቶስ ኢየሱስ ራሱ ከወረደ በኋላ ራሱ ቅድም ያነሳናቸው ሀሳቦችን እንዲሁም ሐዋርያትም ከክርስቶስ ከተቀበሉ በኋላ ምንም አይነት ፍንጭ አይሰጡንም። መጽሐፍ ቅዱስ በግልጽ እንደሚያስተምረን ወዲያውኑ ወደ ሰማይ ይሄዳሉ ወይም ወደ ገሃነም ይወርዳሉ አይለንም። ከየት አመጣ ነው ታዲያ ይህን ትምህርት? ለሁላችሁም የምጠይቀው ጥያቄ ነው። ምናልባት በገነት የውሸት አባት የተናገረውን ዛሬም እየደገምን ይሁን? ይህን እንዳንደግመው እግዚአብሔር ይርዳን። በሚቀጥለው ትምህርት በአዲስ ርዕስ ደግሞ ይህንኑ ቀጣይ የሆነውን ይዘን እስክንገናኝ ድረስ መልካም ሳምንት፣ መልካም ጊዜ እንዲሆንላችሁ እመኛለሁኝ። ቅድም እንዳልኩት ለሚኖራችሁ አስተያየት ወይም ጥያቄ በስክሪኑ ላይ በምታዩት አድራሻ ሁልጊዜ ብትልኩልን ዝግጁዎች ነን። እግዚአብሔር ይባርካችሁ። መልካም ሳምንት።